والسلام على رسول الله. يقول رسول الله صلى الله عليه وسلم: المرء مع من أحب። አንድ ሰው የቅያማ ዕለት ከወደደው ጋር ነው አብሮ የሚቀሰቀሰው ይላሉ። ሙስሊምን የወደደ ከሙስሊም ጋር አብሮ ይቀሰቀሳል። ሙእሚንን የወደደ ከሙእሚን ጋር አብሮ ይቀሰቀሳል። ዱንያ ላይ ስንኖር እንደምታውቁት ኸይረኛውም አለ፣ ሸረኛውም አለ። ጥሩ ጥሩ የአላህ ባሪያዎች አሉ፣ መጥፎ መጥፎ የአላህ ባሪያዎች አሉ። አላህ ለፈተና ብሎ ቀላቅሎናል። እንግዲያውስ እዚች ዱንያ ላይ ስንኖር የአላህን ባሪያዎች መርጠን እነሱን ጓደኛ አድርገን ከእነሱ ጋር አብሮ በመሆን ሐያታችን የምናሳልፍ ከሆነ የቅያማም ቀን ከእነዚሁ ከምርጥ ከአላህ ባሪያዎች ጋር አብረን እንቀሰቀሳለን። ግን ዱንያ ላይ ስንኖር ከሙናፊቁ ጋር፣ ከሙሽሪኩ ጋር፣ ከካፊሩ ጋር፣ ከእነሱ ጋር ተቀላቅለን እነሱኑ መስለን የምንኖር ከሆነ የቅያማም ቀን ከካፊሩ፣ ከሙጅሪሙ፣ ከሙሽሪኩ፣ ከሙናፊቁ ጋር ነው አላህ የሚቀሰቅሰን። መን ተሸበህ ቢቀውሚን ፈሁወ ሚንሁም ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ሰዎችን የመሰለ ሰው ከመሰለው ሰው ጋር ነው የቅያማ ቀን የሚቀሰቀሰው ነው። እባካችሁ ወንድሞች እህቶች፣ የእኛን የዲን ጥንካሬ ለግላችን መተው የለብንም። አብሮ በጎረቤታችን ያለው አብሮን የሚኖር ሰው ይብዛም ይነስም በእኛ የኢማን የህይወት አኗኗር ላይ ተጽዕኖ ያደርግብናል። ስለዚህ ኸይረኛ ሰዎችን ጓደኛ ካደረግን፣ ጥሩ ሰዎችን ጎረቤት ካደረግን፣ ትዳርም ውስጥም ስንገባ ኢማን ያለውን ኢማን ያላትን መርጠን የምናገባ ከሆነ፣ ትምህርት ቤት ልጆቻችን ስናስተምርም ጥሩ ጓደኞች ያሉበት፣ ጥሩ አስተማሪዎች ያሉበት ጥሩ ትምህርት ቤት ከሆነ፣ ሐታ ሐያታችን በሙሉ በጥሩ ሰዎች ከተከበበ አብሽሩ፣ የቅያማ ቀን ከነዚሁ ከጥሩ ሰዎች ጋር ነው የምንቀሰቀሰውና የምንወደውን ሰው እንምረጥ፣ ጓደኛ የምናደርገውን ሰው እንምረጥ። እንደው በአጋጣሚ ስላገኘን ብቻ ጓደኛ ብለን መያዝ የለብንም። በዝምድናም ቢሆን በጎሳም ቢሆን በምንም ይሁን ማለት ነው፣ ኢማን ከሌለው ፋይዳ የለውም። يا جماعة الخير፣ ኢማን ከሌለው፣ አላህን ማይፈራ ከሆነ፣ ወደ ኸይር ቦታ ማያነሳሳንና ማያበረታታን ከሆነ የቅያማ ቀን ጸጸት ነው የሚሆንብን። አላህ ምን ይላል በቁርአኑ ሲገልጽልን? يا ويلتى ليتني لم أتخذ فلانا خليلا لقد أضلني عن الذكر بعد إذ جاءني። ምን ይላል? የቅያማ ቀን እያንዳንዱ ሰው ይቆጫል፣ ይጸጸታል። ምን ይላል? ምን አለ እከሌን ጓደኛ ባላደርገው ኖሮ፣ የከሌ ዝምድና በቀረብኝ፣ የከሌ ጓደኝነት በቀረብኝ፣ እሱን ጓደኛ አድርጌ ይዤ ዘመዴ ብዬ አቅርቤው እኮ لقد أضلني عن الذكر፣ ከዒባዳ አዘናጋኝ፣ ከኸይር ስራ አዘናጋኝ፣ ወደ ወንጀል ወሰደኝ፣ ምን አለ በቀረብኝ ብሎ የዑድ ጣቱን እየነከሰ ወዮል ይላል አሉ። ያ ቀን መጥቶ ሳንጸጸት ከአሁኑ በዙሪያችን ያሉ ሰዎች እነማን ናቸው የሚለውን ነገር እንፈትሽ ይላለው። المرء مع من أحب፣ ሰው ካፈቀረው ከወደደው ሰው ጋር፣ ሰው ከመሰለው ሰው ጋር ነው የቅያማ ቀን የሚቀሰቀሰው ይላሉ። ኸይረኞችን እንውደድ፣ ሳሊሖችን እንውደድ፣ እነሱን ጓደኛ እናድርግላለሁ። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።